ነውና ነገሩ የሰው ልጅ በየፊናው የወዙን የላቡን ፍሬ ለማግኘት ይለፋል። ሁሉም እችላለሁ፣ አቅም አለኝ የሚለውን ለመስራት ስራ አለ በተባለበት ሁሉ ይሮጣል። ታዲያ መማር፣ ራስን በክህሎት ማሳደግና መትጋት ብቻም አይደለም ስራን ለማግኘትም ሆነ በራስ ስራ ላይ ስኬታማ ለመሆን የሚያስፈልገው። እህሳ ያላችሁ እንደሆነ ዋናው በገበያው ላይ ያለውን ክፍተት በጥልቀት ማስተዋል ነው ይለናል ቀጣዩ የምንነግራችሁ ታሪክ። የምትመለከቱት ሰው ምንም ባለማድረግ ብቻ 71 የአሜሪካን ዶላር ወደ ኪሱ የሚያስገባ ሰው ነው። ጃፓናዊው ሰው ሾጂ ሞሪሞቶ ይባላል። የ38 ዓመት ሰው ነው። ምንም ነገር ባለመስራት ደሞዝ ተከፋይ። እንዴት ያለውን ሰነፍ አመጣችሁብን ሳትሉም አትቀሩም። ነገሩ ወዲህ ነው። ስንፍናም ሳይሆን እንደውም ሌሎች ሰዎች ከሚሰሩት አድካሚና አሰልቺ ከሚባሉ ስራዎች ውስጥ ሳይመደብ አይቀርም። ነገሩ ራስን ለኪራይ እንደማቅረብ እንደ ማዳበር ነው። ምንም አለማድረግ ስል አብሮ መብላትና መጠጣት ከዛም ለሚጠይቁኝ ቀላል ጥያቄዎች መልስ መስጠትን ይጨምራል። ሞሪሞቶ ነው። ደንበኞቹ ደውለው የሚጠሩት ቦታ ላይ በፈለጉት ሰዓት ይገኛል። ከዚያም እነሱ ያሻቸውን ሲያደርጉ አጠገባቸው ቁጭ ይላል። ሰዎች የሚያወሩትን ከጎናቸው የሚሆነውን ሰው ይፈልጋሉ የሚለው ሞሪሞቶ የሰዎችን ታሪክ ማድመጥ፣ ምሳ ማባላት፣ በስራ ቦታቸው ላይ አብሮ መገኘት የመሳሰሉትን ይሰራል። ቺዳ ትባላለች። የህንድ ባህላዊ ልብስን በአደባባይ ለመልበስ ፈለገች። ነገር ግን ጓደኞቿን ሊያሳፍር ይችላል የሚል ስጋት አደረባት። ከዚያም ወደ ሞሪሞቶ ደውላ ቀጠረችው።
ከጓደኞቼ ጋር ስሆን እነርሱን ማዝናናትና መጫወት እንዳለብኝ ይሰማኛል። ከአዳባሬ ጋር ስሆን ግን ብዙም ነገሮችን ማውራትና ለነገሮች መጨነቅ እንደማይጠበቅብኝ ይሰማኛል። ስለዚህ ዝምታን እመርጣለሁ።
ሞሪሞቶ በዚህ ስራው ላይ ጸያፍ የሚባሉ ነውሮችን አበዝቶ ይጠየፋል። እንደዚያ ያሉ ጥያቄዎችና ስራዎች እንኳን ቢቀርቡለት ስራዬ በአፍንጫዬ ይውጣ ባይ ነው። በባስ አብሮት እንዲሳፈርና ወደ ሌላ ቦታ እንዲሸኘው አንድ ሰው ጠይቆትም ነበረ፣ ግን ውድቅ አደረገው። ብቻ ሞሪሞቶ ስራው በቶኪዮ ውስጥ ጓደኛ ለሌላቸው አሊያም ለጊዜው ከሚያውቋቸው ሰዎች ሸሸግ ብለው የሆዳቸውን ማውጋት ለሚፈልጉ ሁሉ ጆሮና ጓደኛ መሆን ነው። በቅጽል ስሟ ኪሻ በመባል የምትጠራዋ ሌላኛዋ ደንበኛው ያኔ በዚያን ጊዜ የአሻንጉሊት ልብስ ለብሳ በአደባባይ ላይ መውጣት በፈለገችበት ሰዓት ከጎኗ እንዲቆም በጠየቀችው ሰው ምን ያህል እንደተጠቀመች ትናገራለች።
በጊዜ ጓደኞቼን አብራችሁኝ ሁኑ ማለት ለእኔ ከባድ ነበር። አሻንጉሊት ለብሶ መታየት ለሰዎች ሊያደርጉት የሚከብድ ነው።
ከዓመታት በፊት በማህበራዊ መገናኛ ዘዴ ትዊተር ላይ ስራውን ማስተዋወቅ ከጀመረ በኋላ አሁን ላይ ገበያው ደርቶለታል። በርካታ ደንበኞችም እንዳሉት ይናገራል። 270 ጊዜ የቀጠረው ሰውም ስለመኖሩ በማንሳት